ማታ ደግሞ መታ እንግዲህ ብዙ ነገር ስቀባጥር ነበረ፣ ግን አንድ ነገር ልላት ፈለግኩኝ ማለት ነው። የተንቢ ምክር ከራስ ይጀምራል። ትላንትና ደግሞ እንደ ምክርም ዛሬ ደግሞ የማሪና ተራ እንደሆነ ተናግራለች ማለት ነው። እንግዲህ የተንቢ ማለት ነው ቅናት ፈኪን እምኗም አደርሽ ከሁሉም ነገር ከስነ ስርዓት ብትይ በ subscribe ብቻ ነው የምትበልጫት እንጂ በምንም አትበልጫትም። ሌላ ማለት ነው። በውበት ብትይ በሁሉ ነገር ቁጭ አርጋ ትበልጥሻለች ማለት ነው። ትበዛብሻለች። ብትቀኒባትም እውነት አለሽ። ግን አንድ ነገር ልልሽ የምፈልገው ነገር መላላሱንም መጋጋጡንም group መክፈቱንም የውሸት ቪዲዮውን መስራቱንም ህዝብ ማታለሉንም መጀመሪያ የመጣው ከአንቺ አክስት ልጆች፣ አጎት ምናምን ከቅርብ ዘመዶች ነው ማለት ነው። ምክር ከራስ ይጀምራል። ምክርና ሸዋር ከራስ ይጀምራል እንደሚባል አለ ማለት ነው። የአንቺ አጎት ልጆች የአረብ ሀገርን ሴቶች ልጆች ሙልጭ አድርገው ሲበሉ ከቴሌቪዥን ያነሰ ነገር የለም። ቴሌቪዥን እንኳ ሲያስገዙ የዛ ጊዜ የት ነበርሽ? እስኪ ንገሪኝ። የዛ ጊዜ የት ነበርሽ? አንድ ነገር ደግሞ ብድርና ስርቆት ከመቼ ጀምሮ ነው አንድ አይነት የሆነው? ብድር የብቻው ነው፣ በስምምነት የሚሰጥ ነው። እከሌ ብድር ፈልጌያለሁኝ ቸግሮኛልና ብድር እፈልጋለሁ ብሎ ሰው የሚወስደው ነው ማለት ነው። ያ ሰው ፈቃደኛ ሆኖ በእጁ የሚሰጠው ያ ሰው በተባለበት ሰዓት ይመልሳል አይመልስም፣ ይሄ ሌላ ጉዳይ ነው ማለት ነው። ግን ስርቆት ደግሞ ሰውን ካለ ፍላጎቱ አጭበርብሮ ወይም ሳያውቅ መውሰድ ማለት ነው። የማታውቂ ከሆነ ማለት ነው። ድድብናሽ መቼም ያኔ ጥግ ደርሷል ማለት ነው። ስለዚህ ብድርና ስርቆት እጅግ በጣም ልዩነት አለው ማለት ነው። ልጅቷን የምታሸማቂ መስሎች ከሆነ እሷ አትሸማቀቅም። ነገ በቪዲዮ ወጥተሽ መልስ ስጪ እንደተባባል ነው ስትያት ነበረ። ፈኪ እንደሆነች መታ መልስ አትሰጥሽም ላንቺ፣ ምክንያቱም ስለምትነቅሽ ማለት ነው እንጂ እስከ ዛሬ ሌላ YouTuber ቢሆን ሸቅሎብሽ ነበር ማለት ነው፣ አንቺ እንደምትሸቅይ። እዛ አካባቢ ደግሞ የምትልከሰከሱ commentator ኦች እዛም ልክ ነው እዛም ልክ ነው እያላችሁ እንትን የምትሉ ነገ ጧት ይቺ በጻፋችሁ አጣታችሁ እንደምትጠየቁበት ወቁ ማለት ነው። እዛም ትክክል ነው እዛም ትክክል ነው የምትሉ ማለት ነው። እውነትን ፍረዱ። መጀመሪያ ማጭበርበርም ሆነ group መክፈት የመጣው ከእሷ ዘመዶች ነው። ግን እንዳለመታደል ሆኖ በተለይ የእኛ ልጆች ታሽቃብጣላችሁ ማለት ነው። አሽቃባጮች ናችሁ። የራሳችሁን ልጆች ማሳደግ ትታችሁ እዛ ሄዳችሁ ቡታጅራ YouTuber ኦች ጋር ትልከሰከሳላችሁ ማለት ነው። ይህንንም በቶፊቅ ባለፈው በቶፊቅ ታዝቢያችኋለሁ ማለት ነው። ትላንት እንደሰማችኋት ቶፊቅ ህይወት መስርቷል፣ ኒካም ማስሯል ስትል ነበር። ምን አገባሽ በሰው ህይወት? በነገራችን ላይ የተንቢ ውሸታም መሆኗን ያወቁት ታስታውሳላችሁ። ባለፈው ቶፊቅና ሶፊ በተጣሉ ጊዜ ቶፊቅ እኮ ምንም ገንዘብ የለውም እያለች በአደባባይ ስትነፋ ነበር። እሱን ስታገኝ ግን ሌላ ሁለት ምላስ ነው የዘረጋችሁ ማለት ነው። ልጅቷ ሁለት ምላስ ነው ያላት። ሁለት ምላስ ታውቃላችሁ? ሁለት ምላስ፣ ሁለት ምላስ ነው ያላት። ስለዚህ አሁን ደግሞ ቶፊቅ ቤት እንትን አለው፣ አዲስ ቤት አዲስ ህይወት ጀመረ፣ አዲስ ቤት እንዲህ አለ፣ ኒካ አስሯል ምናምን። ምን አገባሽ ስለ ሰው ኒካ ስለኔ ሰር አይሰር ምን አገባሽ አንቺ? ለጓደኝነትም ለጉርብትናም ለምንም አትሆኝም። ለካ ሰው ሳያውቅሽ ነው ላይሽን ብቻ ነበር የምናውቅሽ ማለት ነው። በጣም ዘረኛ ዘረኛ ማለት አንቺ ነሽ ማለት ነው። የራስሽን ጉድ ደብቀሽ በአደባባይ የሰው ጉድ የምትፈልጊ ማለት ነው። በዛ ላይ ነገሮችን ሳታጣሪ ባለቤቷ ባለብር የጠፋት ሌላ ታሪክ አውርታ አንቺ ሌላ ታሪክ የምታወጭ ምልስ አድርገሽ ብድር ነው የምትይ። ደግነቱ ልጅቷ ዝምተኛ ስለሆንሽ እንጂ መቀመቅ ትገቢ ነበረ። ዝምተኛ ስለሆነች ዝም ብላሻለች። አንቺ ማንሽና ነው ሰው የምታስፈራሪው ማለት ነው። እባካችሁ commentator ኦች እዛም ልክ ነው እዛም ልክ ነው እያላችሁ መሸቀያ አትሁኑ ማለት ነው። ትላንትናውን ስታጥረገርጋችሁ ነበረ ማለት ነው።
ከፍላችሁ ነው የምታውኝ ምናምን እያለች እየተቆራረጠ ቪዲዮ ያው በየቲክቶክ እየተለቀቀ ነው የማየው እንጂ እሷን ስራ ፈትቼ ቁጭ ብዬ አላያትም። ለዛውም እየተሳደበች ጉንፋንን ቢያኮሩት ወረርሽኝ ይሆናል አለ። እሷ ማናት? የመዳም ቅመሞች እኮ ናቸው። ሰምታችኋታል። ትናንትና እዮሃ ሚዲያ ላይ በተደረገው የዲኤንኤን ምርመራ ስለ ሴቷ ስትናገር እንዴት ብላ ልታሳድገው ነው ነገሩ? ክፍት የስራ ቦታ አረብ ሀገር መሄድ አለ። 30,000 ብር አፈር አፈር ያስበላሽ። ምን አገባሽ? ያገኘነውን ብናገኝ ምቀኝነት በዚህ የሚያዘሽ በቃ ብታነሳ ብትጥል 30,000 40,000 እያገኛችሁ ነው። መተሸቅ ያንቺም